ለአቅመ መጽሐፍ ያልደረሰ EP መጽሐፍ በለው እንደዛ በጣም ዘለግ ያለ፣ ውስጡ በጣም ብዙ ነገሮች የዳሰሱበት የመከነ ትግል ነው ብለውታል የፋኖን ትግል አቶ ልደቱ አያሌው።
የእሱ መምጣት ብቻ የሚዲያ issue፣ የሚዲያ አጀንዳ የሚሆንበትን ሰዓት ጠብቆ ሊመጣ እንደሚችል በእርግጠኝነት መናገር ይቻላል። የጋዜጣው ሙሉን ገጽ ይወስደዋል። ምንም ልታደርገው አትችልም። መንቱ ከየት አምልጦ እንደሆነ አይታወቅም። ፋና ቴሌቪዥን፣ ፋና ሬዲዮ ነበር የዛኔ፣ በቀጥታ አቀረበው የኢዴፓ እና የአቶ ልደቱ አቋም ብሎ ሙሉ ቀረበ።
ልደቱ ስጋት መንግስት ያስራቸዋል አያስራቸውም ብቻ የሚል አይደለም። እስከ ሰባት እንደዚህ ትውልድ ድረስ ምናምን እያሉ የዛቱባቸውም ሰዎች አሉ። ያ ዛቻ በነገራችን ላይ ውጪ ሆነው የተናገሩ ሰዎች ዛቻ ብቻ
የነ ሼህ መሐመድ ሁሴን አላሙዲን five star ሆቴል ውስጥ መታሰርን እንደ luxury ነው የምናየው፣ እንደ ቅንጦት ነው የምናየው። ምን ነው እኛን አስሩን ሰብስበው ብለህ ልትል ትችላለህ። ነገር ግን ለነሱ ትልቁ ነገር እዛ አንደኛ ነፃነት ማጣት፣ ሁለተኛ ከሚፈልጉት ሰው ጋር ያለመገናኘት፣ ሶስተኛ ደግሞ ለ five star ሆቴል የተወሰነ ሻይ ቡና ልትልበት ወይ ልበላ ልትጠጣ ወይ ልትዝናና የምትመጣበት ነው እንጂ ከ24 ሰዓት በላይ እኮ ከዛ አትወጣም ስትባል ራሱ አእምሮ ውስጥ ሊፈጥር የሚችለው ነገር አለ። ፓርቲዎች አንድ ላይ ሆነው ነው እንግዲህ ቅንጅትን የመሰረቱት ማለት ነው። ቅንጅትን መስርተው አንድ ላይ ሁሉም ሆነው ሲሰሩ አቶ ልደቱ ጋር ምን ነገር ነበረ? አንደኛ የስልጣን ጥያቄ ነበረ። በተሻለ ቦታ ስልጣን በፓርቲ ውስጥ እንደሚያሸንፉ 100% እርግጠኞች ነበሩ። እነሱ የሚያወጡትን ሪፖርት ሁሉም ለጋሽ ሀገራት ያዩታል ከቻይና በስተቀር።
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሀመር ሚዲያን እየተከታተላችሁ ነው። ቴዎድሮስ ካሳና ማደገፋ የዛሬውን ወቅታዊ ርዕሰ ጉዳይ ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
ሰላም።
ሰላም ነው።
አለን አለን።
አለን። የዛሬ ጉዳያችን አቶ ልደቱ አያሌው ናቸው። አቶ ልደቱ አያሌው ባለፈው ሰሞን አንድ ረዘም ያለ ሀተታ እንበለው ድምፃውያን EP የሚባል አልበም ያወጣሉ። ለአቅመ አልበም ያልደረሰ ግማሽ አልበም እንደማለት፣ ይሄ ለአቅመ መጽሐፍ ያልደረሰ EP መጽሐፍ በለው እንደዛ በጣም ዘለግ ያለ ውስጡ በጣም ብዙ ነገሮች የዳሰሱበት ጽሁፍ ለቀው ነበር በማህበራዊ ሚዲያ። እዛም ላይ በቅርቡ ወደ ኢትዮጵያ እንደሚመለሱ፣ even ትኬትም ጭምር እንደቆረጡ እና በዚህ ወር ውስጥ ወደ ኢትዮጵያ እንደሚመለሱ መናገራቸው ይታወቃል። ይህንን ንግግራቸውን ተከትሎ ብዙ ሰዎች በተለያየ angle እየወሰዱት ነው። ለምሳሌ እነ ማን ነው ህዝቅኤል ጋቢሳ፣ እነ ህዝቅኤል ጋቢሳ risk እየወሰዱ ነው አቶ ልደቱ። Personally የማውቀው አቶ ልደቱ እንዲህ እንደሚያደርግ አውቃለሁ። በግል ውሳኔዎች ውስጥ ጣልቃ እንዲገባበት እንደማይፈልግ ሰው እንደሆነ አውቃለሁ። ግን risk እየወሰደ ነው። ምንን ተማምኖ ነው ወደ ኢትዮጵያ የሚሄደው የሚል ጥያቄ የሚያነሱ አሉ፣ እንደ ህዝቅኤል ጋቢሳ ያሉ። ሌሎች ደግሞ በሌላ አማራጭ ምን ነው እንትኑ ፉከራው በዛ፣ አንድ ሁለት ሶስት ጊዜ ይሄዳለሁ እያለ እየፎከረ በዛ፣ ምንድነው የሚያስፈራሩ ነው፣ የእሳቸው መሄድ ምን ለውጥ ያመጣል አይነት እና ደግሞ እዛ ውስጥ እዛ ጽሁፍ ውስጥ ምንድነው የመከነ ትግል ነው ብለውታል የፋኖን ትግል አቶ ልደቱ አያሌው። ምን የመከነ ይለናል አይነት በዛች ይመስለኛል ንዴታቸውም trigger የሆነው እና ምንድን ነው የሚያስፈራሩን፣ ከሄዱ ለምን አይሄዱም አይነት ግብረ መልሶች ሲሰጡ የነበሩ ሰዎች አሉ። እና የእሳቸው ወደ ሀገር እገባለሁ ይሄ የመጨረሻ ጊዜ ነው ትኬት ቆርጫለሁ ማለታቸው ከበርካታ ሰዎች ዘንድ አንጻር በተለያየ እየታየ ነው። ከቅርብ ጊዜ ወዲህ እንዲህ ያሉ ፖለቲከኞች አሁን ወደ ሚዲያው እየመጡ ነው። ገዱ አንዳርጋቸው በስፋት ገብተው መወያያ ሆነው ነበረ። የጀዋር መሐመድ ጉዳይ ይታወቃል። አሁን ደግሞ አቶ ልደቱ አያሌው እንዲህ። የአቶ ልደቱ አያሌው ወደ ሀገር መግባትን በመጀመሪያ ደረጃ ታምነዋለህ ወይ መምጣታቸው?
መምጣቱ አይቀርም። ያው እኔ እንደው በፊትም ከነበረን በስራም በምንም ከነበረን ቅርበት አንተ እያልኩ ስለምናገር እንግዲህ አንተ አንቱ ብለህ እኔ ደግሞ አንተ ሌላ
ሁላችንም አንተ እንላለን።
ያው እንግዲህ ካሉትም ወጣት እኮ ወጣት ተብሎ የነበረው እሱ ነበር። ስለዚህ አይመጣም፣ ይመጣል። ግን የሆነች turning point አለች። ያቺን ሰዓት እንደሚጠብቅ በእርግጠኝነት መናገር ይቻላል። አቶ
ምን አይነት turning?
ያቺ point ምንድነች? ለምሳሌ አገር ውስጥ ሌላ issue ላይሆኑ የሚችሉ ነገሮች፣ በዓለም አቀፍ ደረጃ issue ላይሆኑ የሚችሉ ነገሮች በቀዘቀዙበትና የእሱ መምጣት ብቻ የሚዲያ issue፣ የሚዲያ አጀንዳ የሚሆንበትን ሰዓት ጠብቆ ሊመጣ እንደሚችል በእርግጠኝነት መናገር ይቻላል። ምክንያቱም ከዚህ በፊት ከነበረው የፖለቲካ ተሞክሮ ነው የምልህ። የፖለቲካ ተሞክሮ ስልህ ልደቱ እንግዲህ የምናውቀው 93 ጀምሮ ነው። 93 ጀምሮ ስናውቀው አቶ ልደቱ እነዚህን system ኦች፣ እነዚህን step ኦች በጣም እየጠበቀና የሆነ የሆነ ሰዓት ላይ ነው። ታስታውስ እንደሆነ እኮ ቅርብ ጊዜም ከፖለቲካው መድረክ ራሴን አግልያለሁ ብለው ነበር። ከዛ በኋላ ተመልሶ መጣ። ስለዚህ እነዚህ ነገሮች ብቻ ሳይሆን ከ93 ጀምሮ የነበሩ እንቅስቃሴዎቹን አቶ ልደቱ በየምርጫ ሰዓት ላይ በነበሩት ነገሮች መታሰር ሲፈልግ የሚያደርግባቸውን system ኦች፣ እንደገና እንደዚያ ያሉ ደግሞ ከመንግስት መግለጫ የማይተናነሱ በጣም ትልቅ የሆኑ፣ ከመጽሐፍ ያነሱ ከመጽሔት የተለቁ ጽሁፎችን ሲያወጣ በደንብ እናውቃለን። እንደውም ከእሱ ጋር በተያያዘ በጣም በርካታ ገጠመኞች አሉ። ለምሳሌ ኢትዮጵያ ውስጥ ብዙ ከተወሰነ ጊዜ በኋላ የኢሜል ተለምዶ ከዛ በኋላ በኢሜል መላክ ጀመረ አቶ ልደቱ። ለእኛም ለዝግጅት ክፍላችንም ነው የምልህ። በፊት ግን ልክ እንደዚህ እንደ መንግስት መግለጫ እንደ ትልቅ መጽሔት ይዘው የዝግጅት ክፍሉ ሄዱ ነበር። እና አንዴ አስታውሳለሁ አዲስ ወሬ ስንሰራ ይዘውት መጡ እና የመጣው የሆኑ አንድ ሁለት ሰዎችም አሉ ከአቶ ልደቱ ጋር እንደዚህ ሆኖ ተሰብስቦ መጣ document ኡና አሁን ስናየው ግራ ገባን። ማለት ያንን መግለጫ ሙሉ ለሙሉ ብናወጣው የጋዜጣው ሙሉን ገጽ ይወስደዋል። ምንም ልታደርገው አትችልም። ደግሞ አምጥቶ ደግሞ አቶ ልደቱ ሲሰጥህ ደግሞ አደራ እንዳትቆርጡት፣ edit እንዳታደርጉት፣ በቃ ይሄ የኛ መግለጫ ነው የሚል አመጣ ነው። ጠረጴዛ ላይ አስቀምጠን መወያየት ጀመርን። ይሄ ነገር እንዴት ነው፣ እናውጣው አናውጣው ወይስ እንደው እንደ አዲስ ዘመን ክፍል ሁለት በሚቀጥለው እትም፣ ክፍል ሁለት በሚቀጥለው እያደረግን እንስራ ወይ በሚለው ላይ ተነጋገርና ቆይ አይ ይሄ ነገር እንግዲህ እሳቸው ሚዲያ ነው ብለው አምነው ነው የመጣው። ስለዚህ ሚዲያ ተብሎ ደግሞ ከመጣልህ የዛን ሰው ሀሳብ መቆራረጥ መቻል የለብህም ተብሎ በዛ ጉዳይ ይዘነው እኛ ስንታሽ ቁጭ ብለን በመሃል document ኡ ከየት አምልጦ እንደሆነ አይታወቅም። ፋና ቴሌቪዥን፣ ፋና ሬዲዮ ነበር የዛኔ፣ በቀጥታ አቀረበው። የኢዴፓ እና የአቶ ልደቱ አቋም ብሎ ሙሉ ቀረበ። አቶ ልደቱ በጣም ተቆጣ፣ በጣም ተናደደ፣ በጣም እሪ ያለ። እኔ የሰጠሁት ለእናንተ ነው። ለምንድን ነው እንዴት ለፋና ወስዳችሁ ትሰጡብኛላችሁ? ፋና በፈለገው መንገድ ነው በነገራችን ላይ ቆራርጦ ያቀረበው። ግን ያንን document እንደ ማስረጃ አለኝ፣ ከዚህ ላይ ነው ሀሳቡን የወሰድኩት ለማለት document ኡ በእጃቸው ገብቶ ነበር። አቶ ልደቱ መጣና መጀመሪያ የሰጠሁት ለአንተ ነውና ለምንድን ነው ለፋናዎች የሰጠው? ከዛ ያን ነገር ማሰብ ጀመር። ስናስብ ለካ እንግዲህ ከቢሮአችን አንድ ሰው ነው ወስዶ ለፋናዎች የሰጣቸው። ፋናዎች ያው በፈለጉበት መንገድ ቆርጠው ፈልጠው ቀጣጥለው ለፖለቲካ ፍጆታ አዋሉት። የአቶ ልደቱ መግለጫ በጣም ብዙ ጊዜ በዚህ መንገድ አስቸጋሪ ነበሩ፣ ሐቁን ለመናገር በኢሜል ላይም ሲልኩ እንደዚሁ ነበረ። በቃ በጣም እና መጽሔት ከጋዜጣውን ትተን መጽሔት ስንጀምር ግን ብዙ ገጽ ልናስተናግድበት እንደምንችል መጣና በጣም የመግለጫ ጉዳይ ከንግግራቸው በላይ ነው የሚሆንብህ። በቃ አንዳንድ ሰው አለ orator የሆነ፣ ዝም ብሎ ሲያወራ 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 ማቆሚያ የሌለው። ልደቱ በዚህ መንገድ ከሚናገረው በላይ የሚጽፈው እጅግ ገዝፎና በልጦ ነው። I think ብዙ መድሎትንም ሌሎችንም የእሱን መጽሐፍት እንደገና ከ97 ምርጫ ጋር በተያያዘ የጻፋቸውን አይተሃል ብዬ አስባለሁ። በነዛ በነዛ ረገድ ስታየው እንደውም እኔ አንዳንድ መጽሐፎቹ በጣም ያንሱብኛል።
ከመግለጫው ማለት ነው። እና በዛ ረገድ አለው ነው የምልህ። በቃ ያን እንደዛ አድርጎ ነው አካሄዱ ብዙ ጊዜ የተለመደው። ወደ ቀድሞ እንቅስቃሴዎቹ ስንመጣ እንግዲህ ከቀድሞ ነገር በመነሳት ነው። አሁን ልደቱ ይመጣል አይመጣም፣ ወይ ደግሞ መጥቶ እጁን ሰጥቶ መታሰር ፈልጎ ነው፣ አጀንዳ መሆን ፈልጎ ነው፣ ከመንግስት ጋር መስራት ፈልጎ ነው። እነዚህ በየራሳቸው ልናነሳቸው የምንችላቸው ነገሮች አሉ። ነገር ግን እኔ አሁን ማንሳት የምወደው ዝም ብሎ ምርጫ 93 ላይ እንዲህ የሆነች ነገር ነበረች፣ እሷን 97 ላይ ደግሞ እንደዚህ ነበረ፣ 2002 ላይ እንደዚህ ነበር፣ 2007 ላይ የሚሉትን ነገሮች ዝም ብዬ ለተመልካች በተወሰነ መንገድ የማውቀውን ወይ ደግሞ ካለን ቅርበት አንጻር ያሉትን ነገሮች ለመግለጽ ያክል ነው። ምርጫ 92 ዓመተ ምህረት ላይ የተፈጠረው ነገር ልደቱ የዛኔ በጣም በእድሜም ትንሽ ነበረ። እርግጠኛ ነኝ እድሜው 30ዎቹ መጀመሪያ ላይ ወይ ደግሞ 30 ቢሆነው ነበረ እና ያን ጊዜ ህዝቡ ለሱ ያለው አመለካከት ኡራኤል ጋር እንዳሁኑ አደባባይ ሳይሰራ ትራፊክ መብራት ነበረ። ትራፊክ መብራት ቆሞ ሰው በቃ ትንሹ ፖለቲከኛ እያለ እንዴት አድርጎ መጥቶ ሰላም እያለው እየጨበጠው ምን እያለው ምናምን በቃ ለሱ በጣም ትልቅ ቦታ ትልቅ ክብር ነበር የነበረና ልደቱ የተናገረው ቃል በቃ እንደ ትልቅ ነገር ነበረ የሚታይ የሚወሰደው። ከዛ በመነሳት ምርጫ 97 ላይ ሲመጡ ብዙ ፓርቲዎች አንድ ላይ ሆነው ነው እንግዲህ ቅንጅትን የመሰረቱት ማለት ነው። ቅንጅትን መስርተው አንድ ላይ ሁሉም ሆነው ሲሰሩ አቶ ልደቱ ጋር ምን ነገር ነበረ? አንደኛ የስልጣን ጥያቄ ነበረ። በተሻለ ቦታ ስልጣን በፓርቲ ውስጥ እንደሚያሸንፉ 100% እርግጠኞች ነበሩ። ምክንያቱም የዛን ጊዜ ኢህአዴግ ተጠልቷል። በክልልም በየትም ብትሄድ ብዙ ተቀባይነትን አግኝተዋል። አንድ ላይ መሆናቸው power ሰጥቷቸዋል። በዛ በዛ መንግስት እንደሚሆኑ 100% እርግጠኞች ነበሩ። 100% አለቅም ቢል ደግሞ በአመፅ ልናስለቀው እንችላለን ነው። የአመፅ system ኦቹን አብዛኞቹ ብርሃኑ ነጋ፣ ልደቱ አያሌው እና የተወሰኑ ከዛ ከቅንጅት ውስጥ ደህና ደህና የምትላቸው ሰዎች ናቸው። የሌሎች ሀገራትን የአመፅ ተሞክሮ በማምጣት የጀመሩት የነበረው ማለት ነው። ታስታውስ እንደሆነ እንደውም የዛኔ የአረንጓዴ አብዮት የሚባል ነገር እንደገና ደግሞ የዚህ የብርቱካናማ የእሱ አሁን የሌሎች ሀገራትን ተሞክሮ ማምጣት ችለው ነበረ። ያ በአመፅ መንግስት በምርጫ እምቢ ካለ በአመፅ ለማስነሳት በነበረ ጊዜ ልደቱ የዛኔ ከነበሩበት ነገሮች አንደኛው የስልጣን ጥያቄ ነበረ። ሁለተኛ ደግሞ እዛ ያሉት የተነጋገሩት መረጃዎች በሙሉ እየወጣ ኢህአዴግ ጽሕፈት ቤት ይሄድ ነበረ። በነዛ ነገሮች አብላጫዎቹ አመራሮች ደግሞ ልደቱን ይጠረጥሩት ነበር። በሁለት ማሊያ ይጫወታል ወይ ደግሞ እኛም ጋር እየመጣ እነሱም ጋር ይሄዳል። በኋላ እኮ እንደውም ሞባይል ስልክ ራሱ ይዛችሁ አትግቡ መባል ተጀመረ። ሁሉም ሞባይል ስልኩን እየሰጠ ከዛ በኋላ ግን በጣም simple በሆነ ወይ ደግሞ ለካ ከውጭ የመጣ የስክሪፕቶ የሚመስልም አለ፣ ማስታወሻ ትጽፍበታለህ፣ ነገር ግን ድምፅ ይቀርጻል። በዛ መልኩም ደግሞ እየወጣ ነበር። ከዛ የቁም እስር መጣ ምናምን መጣ። ከዛ 97 ላይ መጨረሻው ላይ 98 ዓመተ ምህረት ገብቶ መጀመሪያዎቹ 98 ምን አይነት ነገር ተፈጠረ? አቶ ልደቱ ከዛ ፓርቲ አፈነገጠ ሙሉ ለሙሉ። አጠቃላይ ፓርላማም እነሱ አንገባም ሲሉ እሱ ገባ። የመጨረሻ የተጠየቀው ጥያቄ ለምንድን ነው አልገባም ያልከው የሚል ነበር። ይሄን ነገር ምናልባት በሚዲያም አላወጣውም፣ በሌላ በሌላ ነገርም አላወጣውም። ግን በተወሰነ መንገድ ከሰዎች ጋር ሲጫወት ምንድን ነው የተነሳው ሀሳብ? ኢህአዴግን አይተናል፣ ስልጣን አይለቅልንም። ስለዚህ ማድረግ ያለብን እነዚህ አሁን የአመፅ ብለን ያልነው ለምሳሌ ስራ ማቆም አድማ፣ ታክሲዎች እንዳይሰሩ ማድረግ፣ ሰው ሌሊት ተነስቶ ፊሽካ እንዲነፋ እንዲጮህ፣ ሌሎች ሌሎች ነገሮች በቃ መንግስትን ሊያሸብሩ ወንበሩ ሊነቀንቁ የሚችሉ ነገሮች ሁሉ ለመሞከር ከተነሱ ሀሳቦች አብዛኞቹን ልደቱ ነበር እነዚህ አይሆኑም፣ እነዚህ አያስፈልጉም፣ እነዚህ እናካሄዳለን፣ እነዚህ አናካሄድም የሚል እንትን ይሰጥ የነበረው ማለት ነው። እና በዛ ደግሞ አለመስማማት ነበር መካከላቸው። የመጨረሻ ግን ምንድን ነው ያለው እሱ? የአዲስ አበባ ወጣት ቢያንስ ቢያንስ ከ1 ሚሊዮን ይበልጣል። ይህን የአዲስ አበባ ወጣት 1 ሚሊዮን የሚሆነውን የአዲስ አበባ ወጣት ሆ ብለህ ተነስተን ወደ ቤተ መንግስትና ሬዲዮ station ኦች፣ ቴሌቪዥን ስቱዲዮችን እንዲቆጣጠር እናድርግ። እከሌ የሚባለው ሰው ሬዲዮ station ኑ ላይ ሄደህ ታውጃለህ፣ እከሌ ቴሌቪዥኑ ላይ እከሌ ደግሞ ቤተመንግስት ያለውን ትመራለህ ተብሎ ተባለ። በዚህ መሀል እኮ ወጣት ሊሞት ይችላል። አዎ ሊሞት ይችላል። 200,000 300,000 ሊሞት ይችላል። ነገር ግን የተወሰነው ሞቶ ሌላው እነዚህ ዋጋ በከፈሉት ስልጣኑን ግን መቆጣጠር እንችላለን ወይ ደግሞ የራሳችን ማድረግ እንችላለን የሚል ሀሳብ ሲመጣ እምቢ ብዬ ከቅንጅት ወጣሁ ብሎ ነው ልደቱ የተናገረው። ያ የፖለቲካ አካሄድ ስለሆነ እዛ ውስጥ ብዙ እንትን ማለት አንፈልግም። ከዛ በኋላ ወደ ቀጥታ ወደ ኢዴፓን ነው መስርቶ የተወሰኑ እነ ሙሼ ሰሙን እነ መሐመድን የተወሰኑ ሰዎች አሉ። ከልጆች ደግሞ እነ ሳራ እስራኤል ኤርሚያስ የሚባሉ ልጆች አሉ። እነሱን ይዞ ኢዴፓን ይዞ መንቀሳቀስ የጀመረው ማለት ነው። ስለዚህ ከዛ በኋላ ነው እንግዲህ ያሉት የፖለቲካ እንቅስቃሴዎቹም ትግሎቹም ብዙም አላመጣ ሲሉ ታስታውሳለህ፣ ምርጫ ተካሂዶ ከመስከረም በኋላ መንግስት የለም ብሎም አውጆ ነበር እኮ። ከመስከረም በኋላ ከመስከረም 30 በኋላ መንግስት በኢትዮጵያ የለም ብሎ ፊት ለፊት ያወጀበት ነገር ነበር እና እንደዚህ አይነቶችን ነገሮች system ኦች የመጠቀም ብልሃትም አለው፣ ልምድም አለው፣ እውቀትም አለው። በዛ በዛ ነው እንግዲህ እስካሁን ያለበትን ነገር ያደረገው። ይሄኛውም እንግዲህ የመምጣት ያለመምጣቱም ነገር እቺ ነው turning point ያልኩ። እቺን ነገር ጠብቆ የሆነ ጸጥ ባለበት ቦታ መጥቶ ኮሽ ሊያደርግ ይችላል ማለት ነው።
ስለዚህ አጀንዳ የመሆን የማይበርድ አጀንዳ የመሆን አይነት ፍላጎት አላቸው አይነት ነው። እንደዛ ነው የተረዳው። ከመጡ በኋላ ምን አይነት ነገር ሊኖር ይችላል ብለህ ትጠብቃለህ? አሁን መምጣታቸው እንግዲህ በሽብር እርግጠኛ አይደለም፣ በሽብር ተከሰዋል። ክስ እንዳለባቸው እናውቃለን። ሄጄ ዋጋ ከፍላለሁ አይነት ነው የአቶ ልደቱ አቋም። ምን አይነት ነገር expect ታደርጋለህ? አሁን አቶ ልደቱ መጥተው እዚህ ያ ክስ ተግባራዊ ሆኖ የሚታሰሩ ከሆነ መንግስት ይፈልገዋልስ ማሰሩን ራሱ? አሁን አንዳንድ ሰዎች የቅድም ስታነሳ የነበረውን የ97ቱን ጉዳይ ያነሱና ልክ ልደቱን ሌሎቹን ሲያስሩ መንግስት ሌሎቹን ሲያስር ልደቱን ባለማሰር የሆነ አይነት game ተጫውቷል ብለው የሚያስቡ ሰዎች አሉ። Even አቶ ልደቱም እንደዛ የሚያስቡ ይመስለኛል። ምክንያቱም የህወሓት ደጋፊ ሆኗል፣ የመንግስት አባል ሆኗል ወይ እዛ ስብሰባ ውስጥ የነበሩ ጉዳዮችን ያወጣ የነበረው ልደቱ ነው ይባል ስለነበረ እኔን ባለማሰር ያንን እውነት ለማድረግ ሞክሯል፣ እንዲህ አይነት የ political game ተጫውቷል የሚል አቋም የሚያራምዱ ብዙ ሰዎች አሉ። ያ ነገር አሁን ይሆናል ብለህ ትጠብቃለህ? አቶ ልደቱን ምንም ባለው of course አሁን የምንጠብቃቸው ነገሮች አሉ። ሲገቡ ሀገር ውስጥ ክስ እንዳለበት ሰው፣ እንደተከሰሰ ሰው ምናልባት ሊያዙ ይችላሉ። የፖሊስ ጥያቄዎች ሊቀርቡላቸው ይችላሉ። ልጠብቃቸው የምትችላቸው ጉዳዮች ናቸው ክስ እንዳለበት ሰው። ግን politically ስታስበው መንግስት ይሄኛውንስ አይነት አካሄድ ሊጠቀም አይችልም? ከዛ ውጪ የመንግስት ያልሆኑ ሰዎች፣ ምክንያቱም መንግስት እንዲህ ሊያደርግ ይችላል ብለው የሚያስቡ ሰዎች መንግስት ሊያደርገው ይችላል ብለው የሚያስቡትን ነገር እነሱስ ሊያደርጉት አይችሉም ወይ? ዛቻ የዛቱባቸውም ሰዎች አሉ እንደምታውቀው። ያ የፋኖን ትግል አይደግፍም አቶ ልደቱ፣ በግልጽ ሰላማዊ ፖለቲካ ነው ማራመደው፣ የትጥቅ ትግል አልደግፍም የሚል አቋም ስላላቸው አቶ ልደቱ የፋኖን ትግል አይደግፉትም። አለመደገፍ ብቻ ሳይሆን የከሸፈ ትግል ነው ብለው እስከ መጻፍም የደረሱ ናቸው። ይሄ ያናደዳቸው ያበሳጫቸው ሰዎችስ የአቶ ልደቱን ሀገር ውስጥ መግባት እንዴት ነው ሊቀበሉት የሚችሉት?
መጀመሪያ የ97ቱን እናውራ፣ ማለት ታስሯል አልታሰረም የሚለው ማለት ነው። አቶ ልደቱ በ97 ዓመተ ምህረት ታስሮ ነበር እንደሌሎቹ ታስሯል ስል ግን ቃሊቲ ማረሚያ ቤት ወይ ሌላ ማረሚያ ቤት police station ምናምን አይደለም። የቁም እስረኛ ነበረ የነበረው። ቢሮ ውስጥ ነው የነበረው። ቢሮ ውስጥ እንዳለ እሱ የቁም እስረኛ አድርገውኛል ነው ብሎ የነበረው። እዛ የቁም እስረኛ በነበረበት ጊዜ የነበሩት ነገሮች ምንድን ናቸው? ለምሳሌ ስልክ መገናኘት እንዲችል ይደረግ ነበረ። አልተከለከለም ነበር ከቤተሰቦቹ ጋር ማለት ነው። ምግብ ቤተሰብ አያመጣም። ስለዚህ መንግስት ነው እየቀለበው የነበረው ማለት እንችላለን። ቢሮ ውስጥ አስፈላጊ ነገሮች በሙሉ ተሟልተውለት ነበረ ነው በ97 በነበረው እስር ማለት ነው እንጂ እንደነ ብርሃኑ ነጋ እንደነ ኢንጂነር ኃይሉ ሻውል ቃሊቲ ማረሚያ ቤት አልታሰረም። የቁም እስረኛ ነኝ ነበር ያለው፣ እዛው ቢሮ ውስጥ ነበረ። በዛ መልኩም የተወሰኑ መረጃዎች እየወጡም ነበር ነው የምልህ። አቶ ልደቱ ያለበት ሁኔታ እየወጡ የነበሩ መረጃዎች ነበሩ፣ በምን አይነት አያያዝ ላይ እንዳለ ማለት ነው። እና ያው መንግስት አንዳንዴ የቁም እስረኛ ይልሃል። ለምሳሌ አሁን በእኛ በኢትዮጵያ አኗኗር ደረጃ ስናየው የነ ሼህ መሐመድ ሁሴን አላሙዲን five star ሆቴል ውስጥ መታሰርን እንደ luxury ነው የምናየው፣ እንደ ቅንጦት ነው የምናየው። ምን ነው እኛን አስሩን ሰብስበው ብለህ ልትል ትችላለህ። ነገር ግን ለእነሱ ትልቁ ነገር እዛ አንደኛ ነፃነት ማጣት፣ ሁለተኛ ከሚፈልጉት ሰው ጋር ያለመገናኘት፣ ሶስተኛ ደግሞ ለ five star ሆቴል የተወሰነ ሻይ ቡና ልትልበት ወይ ልበላ ልትጠጣ ወይ ልትዝናና የምትመጣበት ነው እንጂ ከ24 ሰዓት በላይ እኮ ከዛ አትወጣም ስትባል ራሱ አእምሮ ውስጥ ሊፈጥር የሚችለው ነገር አለ። በዛ ደረጃ ማሰብ ቢቻል ትንሽ የአቶ ልደቱንም እስር understand ማድረግ ይቻላል ብዬ አስባለሁ። በዛ ደረጃ። ሌላ ሁለተኛው እንግዲህ እኔ በራሴ ምን እንደማስብ ታውቃለህ? አቶ ልደቱ በእርግጠኝነት ምነግርህ ወደዚህ ሲመጣ ከታሰረ አሜሪካን ሀገር ሊጮሁለት የሚችሉ ሰዎችን አዘጋጅቷል። ቀድሞ ተቀምጠዋል። የውጭ መንግስታትም ሊሆኑ ይችላሉ፣ ዲያስፖራውም ሊሆን ይችላል። ብቻ የሆነ ግብረ ኃይል አለ እዛ። ይህን ነገር ደግሞ የምናየው አቶ ልደቱ ልክ በታሰረ ማግስት ሊመጡ የሚችሉትን ጫጫታዎች ስታይና ስትሰማ በእርግጠኝነት አሃ ይሄ ነገር ያልከው ባለፈው ያወራነው ትክክል ነው ብለህ ትላለህ። በእርግጠኝነት እዛ አንድ ነገር ሳያስቀምጥ ወደዚህ ቀጥታ መጥቶ እጁን የመስጠት ነገር አይኖርም። መንግስት ያስረዋል አያስረው በሁለት መንገድ ነው የምታየው። ለምሳሌ አንዳንዴ ብልህ መንግስት ምን ያደርጋል መሰለህ? እንደመጣ እጁ ላይ ካቴና አስገብተህ ወደ ማረሚያ ቤት ማስገባት ምናምን አይደለም። ትለቀዋለህ፣ እንደፈለገ ይንቀሳቀስ ምን ይበል ምናምን። ስልኩም በእጁ ነው እንግዲህ መንግስት። ሰውየው የሚያወራውን ነገር በቀጥታ መስማት ይችላሉ። ማንኛውም ነገር control ማድረግ ይችላሉ። ነገር ግን ልደቱን ማሰር አላስፈላጊ ጫጫታ ሊፈጥር ይችላል። ኢትዮጵያ ውስጥ ያለው የፖለቲካ ምህዳር በጣም ጠባብ ነው የሚል ነገር ሊያመጣ ይችላል። አይተናል እኮ አይደል እንዴ? በተለይ ጋዜጠኞችና ፖለቲከኞች ሲታሰር እኮ ዓለም አቀፍ ተቋማት ሳይቀሩ ነው የሚንጫጩት። መንግስት ያንን የዓለም አቀፍ ተቋማትን ጫጫታ ይፈልገዋል እንዴ? አይፈልገውም። ለምን መሰለህ? በተለይ neutral ናቸው ተብለው ነፃ እንደሆኑ የተመሰከረላቸው ዓለም አቀፍ ተቋማት በዲሞክራሲ ላይ የሚሰሩ፣ በሰብአዊ መብት ላይ የሚሰሩ እነሱ የሚያወጡትን ሪፖርት ሁሉም ለጋሽ ሀገራት ያዩታል ከቻይና በስተቀር። ቻይና ገንዘብ ልትለግስ ምን ልታደርግ ምናምን ምንም አይነት ነገር አትፈልግም። ምንም precondition የለውም። አበድርሃለሁ፣ የኔ ዜጎች ታሰራለህ፣ ለእኔ ይህን ያህል ገንዘብ ትከፍላለህ፣ በዚህ ላይ ዓመት ያበቃል። ያ ነው። ከአሜሪካ ጀምሮ አውሮፓ ሀገራት በላቸው ሌሎችም ሀገራት ግን እያንዳንዱን ያያሉ፣ ስለ ኢትዮጵያ በየጊዜው የሚወጣውን ሪፖርት ማለት ነው። ስለዚህ ፖለቲከኞች ለሚያስር መንግስት፣ ጋዜጠኛ ለሚያስር መንግስት የበለጠ dictator እንዲሆን support አታረግም። ይሄ ስጋት ስለሚኖር መንግስት ላያስረው ይችላል የሚል እምነት አለኝ። በሁለተኛ ደረጃ ደግሞ እንግዲህ የጸጥታ ተቋሙ አንዴ ሰውየው በሽብር ተከሷልና የተከሰሰ ሰው ደግሞ ሲመጣ በቁጥጥር ስር አውሎ ወደ ሕግ ማቅረብ ይህ ኃላፊነት ነው ብሎ ደግሞ በቀጥታ ሊያደርገው ይችላል። ከዛ በኋላ ደግሞ መንግስት ሌላ ቁማር ሊጫወት ይችላል። አቶ ልደቱ ከታሰረ በኋላ እንግዲህ በምግብ ማቆም አድማ ላይ ነው ያለው፣ ጤናው ተቃውሷል ይባል እና ሌላ አጀንዳ ደግሞ ይመጣል። ያን ጊዜ መንግስት ምርጫው ቀረብ ሲል አካባቢ፣ በሚቀጥለው ዓመት ምርጫ እንደሚታወቀው፣ ስለዚህ አቶ ልደቱን ምህረት አድርጌልሃለሁ ብሎ ይለቀዋል። እኛም መንግስት ሆደ ሰፊ ነው፣ አቶ ልደቱን እንኳን አታዩም ይለቋል እኮ አሸባሪ ተብሎ የታሰረው የሚል በመንግስት የሚሰሩትን ድራማዎች የመንግስት ሚዲያ እያጯጯኸው ይቀጥላል። ሌላው ግን ዋይ ተደጋጋሚ መግለጫ እኮ መንግስት ከሰጠ ከመግለጫው ጀርባ የሆነ ነገር አለ ብለህ ታስባለህ። ተደጋጋሚ መንግስት እንደዚህ አይነት system ኦች ለምሳሌ የለውጡ ጊዜ ያለውን ነገር አስብ። የመንግስትን ያህል ሆደ ሰፊ የነበረ ነበረ እንዴ? የታሰረው በሙሉ እንዲለቀቅ ተደረገ። ጋዜጠኛውም በለው ፖለቲከኛውም በለው እንደው በሌላ ጉዳይ የታሰረው ሳይቀር በግርግር የወጣ አለ። ዳያስፖራዎች መጡ። የተዘጉ የ social media platform ኦች ሁሉም ተከፈቱ። አየህ፣ መንግስት የዛኔ የነበረው የጫጉላ ሽርሽር በዚህ መንገድ አድርጎ ተቀበለው። አሁን ምናልባት እነዛን ነገሮች ልናገኝ የምንችለው maybe ምርጫው ቀረብ ሲል ሊሆን ይችላል ብዬ አስባለሁ። መንግስት ቀረብ ሲል ከሚያሳየው የኮሪደር ልማትና ከመንገድ ከብልጭልጩ ነገር በተጨማሪ ሆደ ሰፊ ነኝ ወይ ደግሞ እኔ በዲሞክራሲ ማምን ነኝ ለማለት ጋዜጠኛውና ፖለቲከኛውን የታሰረውን ያወጣል። ያ ልደቱም እንግዲህ የዛን ጊዜ የካርታ መጫወቻ አንደኛው ሆኖ ተመዞ ሊወጣ ይችላል ብዬ አስባለሁ።
ሌሎች አካላትስ የፋኖ ተቆርቋሪ ነን የሚሉ፣ ምናልባት መንግስት እንዲህ አድርጓል ብለው ለማለት ሰበብ የሚፈልጉ ሰዎች አንዳች ነገር ሊያደርጓቸው፣ አንድ ምክረ ሀሳብ ማን እንደሆነ እርግጠኛ አይደለሁም፣ ስሙን ዘነጋሁት። ወደ ላሊበላ እንዳትሄድ አቶ ልደቱ እያለ ምክረ ሀሳብ የሚሰጥ ሰውም ነበረ። ወደ ላሊበላ ቢሄዱ አንዳች ነገር ሊያደርጓቸው የሚችሉ ሰዎች አሉ ከሚል ስጋት ነው። እንግዲህ አሁን የአቶ ልደቱ ስጋት መንግስት ያስራቸዋል አያስራቸውም ብቻ የሚል አይደለም። እስከ ሰባት እንደዚህ ትውልድ ድረስ ምናምን እያሉ የዛቱባቸውም ሰዎች አሉ። ያ ዛቻ በነገራችን ላይ ውጪ ሆነው የተናገሩ ሰዎች ዛቻ ብቻ ተደርጎ የሚወሰድ አይደለም። ያንን ዛቻ ትክክል ነው ብሎ የሚያምኑ አገር ውስጥ ያሉ ሰዎችም ደግሞ አሉ። ስለዚህ የዛ ዛቻ ሰለባ ላለመሆናቸውስ ምን ያህል እርግጠኛ መሆን ይቻላል? እንደው የመንግስትን ጉዳይ ቢያስራቸው ነው እስር ቤት ገብተው ምናልባት ቀለባቸው አይቀር መቼም አይምሮ መታሰር ከባድ ነገር ነው። አካል መታሰር ያን ያህል ከባድ ላይሆን ይችላል። የአይምሮ መታሰር ከባድ ነው። ውጭ ሆነህ ያሻህን ነገር እያደረግክ መኖር የለመደ ሰው ሲታሰር ከባድ ነው የሚሆነው። ግን የፈለገ ከባድ ቢሆን ማነህ ብለህ በማትጠይቀው ሰው እጅ ከመውደቅ at least መንግስት እጅ ለመውደቅ ምናልባት የተሻለ ሊሆን ይችላል። ከበጣም መጥፎ አነስ ያለው መጥፎ ልትመርጥ ትችላለህ በሚለው አካሄድ። ስለዚህ ምናልባት መንግስት ቢያስራቸው እየተቀለቡ ሊቀመጡ ይችላሉ፣ ላይታመንበት ይችላል። ግን በፍትህ ስርዓቱም ደግሞ እየተከራከሩ ሊቀጥሉ ይችላሉ። At least safe ናቸው። ከዛ በተቃራኒ ያሉ ሰዎች ግን ሊወስዱባቸው ሊያደርጉት የሚችሉት ነገር የሚታወቅ ነገር አይደለም። ምክንያቱም ማነህ ተብሎ የሚጠየቅ እኔ ነኝም ስትጠይቀው ማነህ ስትለው እኔ ነኝ ብሎ የሚመልስልህ አካልም የለም። ስለዚህ የሆነ ነገር ላለመሆናቸው ምን ያህል እርግጠኛ ቢሆኑ ነው የመጡት? ሲመጡስ ምን ሊያጋጥማቸው ይችላል ብሎ መስጋቱ ትክክለኛ ስጋት ይመስለኛል።
አሁን ባለው ሁኔታ አቶ ልደቱ ኢትዮጵያ ረግጦ አዲስ አበባ መጥቶ ወደ ላሊበላ ይሄዳል የሚል ግምት የለኝም። ምክንያቱም በእርግጥ ሆቴል አለው እዛ ስራዎች እያንቀሳቀሰ ነው ያለው። ግን already እሱም ሳይኖርም ሆቴሉ ስራውን ቀጥሏል። ስለዚህ ወደ ላሊበላ ጉዞ በዚህ ወቅት ለአቶ ልደቱ አስጊ ነው ሊሆን የሚችለው። ባይሞክረውም ይሻላል ነው ብለህ የምትመክረው። ምክንያቱም እዛ ስትሄድ የየትኛው ኃይል እንደሆነ የማይታወቅ እርምጃ ሊወስዱበት ይችላሉ፣ ወይ ደግሞ ሌላ ነገር ሊያደርጉ፣ መንግስት ባለበት ሀገር እንደዚህ ሆንኩ ብሎ እንኳን ለመጮህም አመቺ አይደለም። ምክንያቱም በአካባቢ ያለው ነገር የሚታወቅ ስለሆነ ማለት ነው። በነገራችን ላይ አንድ ግንዛቤ ደግሞ ሌላ መውሰድ መቻል ያለብን አቶ ልደቱ የግድ አማራ ስለሆነ ለፋኖ እሪ ማለት መጮህ ወይ ደግሞ እንደው እንደ ገዱ አንዳርጋቸው ወጥቶ መናገር መቻል መገደድ አለበት ብዬ አላስብም። አይምሮ ባሰበው ልክ ነው መሆን መቻል ያለበት። እንደ ፖለቲከኛ ሆነ ስታስብ ደግሞ ፋኖ ወይ ደግሞ አማራ ውስጥ ያለው የጦርነት ነገር ብቻ አይደለም ሊያሳስብ የሚገባው። ኦሮሚያ ውስጥም ያለ ሊያሳስብ ይገባል። ቤኒሻንጉል ውስጥም ያለ ሊያሳስብ ይገባል። ሌሎች ድንበር አካባቢዎችም ያሉት ነገር እንደ ሀገር፣ እንደ ፖለቲከኛ፣ እንደ ሰው በጣም ዝቅ ብለህ እንኳን እንትን ካልክ እንደ ሰው እነዛ ሁሉ ነገር ሊያሳስቡት ይገባል እንጂ ይሄ ነገር ልደቱ አማራ ሆኖ እንደገና ደግሞ በማን ምድር ላይ ነው እየነገደ እያተረፈ የሚኖረው እና የግድ ለኛ መጮህ መቻል አለበት ወይ እኛን support ማድረግ መቻል አለበት ብሎ ማስገደድ ጥሩ ነው የሚል ሀሳብም ግምትም የለኝም። ምክንያቱም ይሄ ሰውዬ በምክንያት አያምንም ማለት ነው። አጠቃላይ አንድ ቦታ ከለጠፍከው በምክንያት አያምንም ማለት ነው። ሲሆን ሲሆን እንደውም ነፃ መሆኑ neutral መሆኑ ጥሩ ነገር ሊሆን የሚችለው ፋኖንና መንግስትን በማደራደር ሂደት ወይ ደግሞ ጦርነቱ ሊያበቃ የሚችልበትን ምክረ ሀሳብ በማምጣት ረገድ ልደቱ የተሻለ ሰው ነው ብዬም አምናለሁ። ጦርነቱ እንዲቆም በማድረግ የተሻለ ሰው ሊሆን ይችላል ብዬ አስባለሁ። ምናልባት መንግስት አልሰማው ሊል ይችላል። መንግስት ያው ብዙ ጊዜ መንግስት ሲሆን ወንበር ሲይዝ መንበርከክ እንደ ትልቅ ውርደት ወይ እንደ መጥፎ ነገር ሊያዩ ይችላል። ነገር ግን ለሰላም ሲል ደግሞ ቢንበረከክ ምንም ማለት አይደለም። ሌላው ዓለማትም በአፍሪካ ሀገራትም ያሉትን ነገሮች በሙሉ ስናይ አጠቃላይ መንግስት በመንግስት ይሁንታና በችሮታ ነው ብዙ ነገሮች ወደ ሰላም ሊመጡ የሚችሉት። ስለዚህ ለዛ ነገር ደግሞ ልደቱ በጣም ፊት ሊያደርግ የሚችል ሰው፣ በብዙዎችም በተወሰነ መንገድ አንዳንዴ ፖለቲካው ላይ የሚገለበጣት ነገር ቢኖርም ተአማኒነቱን ደግሞ የበለጠ በተወሰነ ከፍ ባለ percent ተአማኒነቱን አይተው ወደ ሰላም ነገር ሊያመጣ የሚችል ነገር እንደው ጥሩ አደራዳሪ ወይ ደግሞ ጥሩ ሰው ሊሆን ይችላል ብለህ ታስባለህ እንጂ አለዛ እነ ክርስቲያንስ እስር ቤት ያሉት እነ ዶክተር ጫኔ፣ ሌሎቹም በፓርላማ ያሉት እነ ዶክተር ብርሃኑ ነጋስ እነሱም የግድ ከመንግስት ተቃራኒ ከሆነው አካል ጎን መሰለፍ መቻል አለባቸው እንዴ? እንደዛ ያለ ነገር መሆን መቻል የለባቸውም። ነገር ግን ልደቱ ቢያንስ እንደተባለው የደህንነቱን ጉዳይ እስኪረጋገጥ ድረስ እዚሁ መሀል አዲስ አበባ ሆኖ ያለውን ነገር ግን ማስተካከል ይችላል ብዬ አምናለሁም አስባለሁም። ምናልባት መንግስት እንደመጣ አንገቱን አንጠልጥሎ ወደ ቅሊንጦ ካልጣለው ማለት ነው።
እሺ ጥሩ። ምናልባት እንግዲህ አቶ ልደቱ ከመጡ በኋላ የሚከሰቱት ጉዳዮች ያው ይመጣሉ ብለን አምነን ነው። ከመጡ በኋላ የሚከሰቱት ጉዳዮች ምንድን ናቸው የሚለውን ጉዳይ የምናየው ነው የሚሆነው። ምናልባት ሊያነጋግሩ የሚችሉ ጉዳዮች መፈጠራቸው ላይቀር ይችላል። ያኔ ደግሞ እንዲሁ የርዕሰ ጉዳያችን መሆናቸው አይቀርም። አቶ ልደቱ አያሌው፣ ለዛሬው ግን እዚህ ላይ ማብቃት ይኖርብናል።
መልካም።
በጣም አመሰግናለሁ ቴዲ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ እንዲሁ መልሰን እናገኛችኋለን። የትኛውንም አይነት ሀሳብ አስተያየቶቻችሁን በስልክ ቁጥራችን በመደወልና የሀሳብ መስጫ ሳጥን ውስጥ በመጻፍ ልታደርሱን ትችላላችሁ። ለፕሮግራማችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጤና ይስጥልኝ።